እኔ እኮ ቀነኒ አዱኛ ከፎቅ ተወርውራ የሞተች መስሎኝ ነበር። አይደለም፣ አይደለም። ልጅቷ ምን ያህል ከመሞቷ በፊት ምን አይነት ስቃይ እንደተሰቃየች እውነት ይዘገያል እንጂ ተሸሽጎ አይቀርም። አየን፣ የቁም ሞት እንደሞተች አየን። ፍትህ ያጣች ነፍስ በህይወት ነው የሞተችው።
ቤተሰብሽን ንቆ አካላዊ ጥቃት እያደረሰብሽ ከሆነ ንቂ እህቴ፣ አይገባሽም፣ አይመጥንሽም። እንኳን ፍቅርና የእናትና የአባት ሞትም እኮ ይረሳል። አንቺም እኔም ቀጣይ ነን፣ መቼ እንደሆነ አናውቅም እንጂ። አንቺ ከሱ ጋር ከሆንሽ በኋላ የተሰሙሽ የበታችነት ስሜት እሱ አንቺ ላይ የገነባው የውሸት የሚተን ስሜት እንጂ አንቺ የሚሰሙሽን ስሜት ሆነሽ አይደለም። ማስተካከልና ወደ ነበርሽበት መመለስ ግን ትችያለሽ። ለምን? ሴት ነሽ። ሴት ጥበበኛና ብልህ ናት። ከሞቷ በላይ ከመሞቷ በፊት ያሳለፈችው የህይወት ጣር ያንገበግባል። እህቴ ሆይ ለየትኛውም ጨካኝ ወንድ እጅ አትስጪ። Cheat ሲያደርግብሽ፣ ሲደበድብሽ፣ ክብርሽን ዝቅ ሲያደርገው፣ ሲያዋርድሽ ለፍቅር ብዬ ምናምን ብለሽ ዝም አትበይ። መጨረሻ ላይ ሞትሽ በሱ እጅ ላይ ነው የሚሆነው። እንዲህ አይነቱን ክፉና ጨካኝ ረግጠሽ ለመሄድ ለአንድ ሰከንድ እንኳን እንዳታስቢ።
ለካ ስትሞት አረፈች ነው። በቁሟ ነው ለካ ብዙ ስቃይ ያየችው። የሚታየው ፊቷ ላይ እንዲህ አይነት ነገር ካየን የማይታየው አካሏ ላይ ምን ተፈጥሮ እንደሆነ አስባችሁታል?
የቀነኒ ሞት እንደ እውነቱ የብዙ ወጣት ሴቶች የማንቂያ ደውል ነው። የታፈነ ጩኸት ላለባቸው እህቶቻችን ማስተማሪያ ነው። ሞቷ የማህበረሰባችን የድክመት ውጤት ነው። በዚህ በሰለጠነ ዘመን ላይ እንኳን ምን ያህል ርቀት ወደ ኋላ እንደቀረን የሚያሳይ ነው። ቀነኒ በማህበረሰባዊ ትስስር ገጿ ላይ ወይም በቲክቶክ ገጿ ላይ እየሳቀችና እየደነሰች ቪዲዮዎችን ብትለቅም ውስጧ ያለውን ሀዘን ለመርሳት እንጂ ደስተኛ ሆና እንዳልነበር ከሞቷ በኋላ በወጡት የተለያዩ ፎቶዎች መረዳት ችለናል። ምንም ወደዚህና ወደዛ ማለት አያስፈልግም። Diary ዋ ላይም ቢሆን ራሷን ለማጥፋት እንዳሰበች ብትጽፍም እንኳን ከመሬት ተነስታ አይደለም። ከቀኑ 10 ሰዓት እስከ ምሽቱ 1 ሰዓት የልደት ፎቶ ስትነሳ የነበረች ልጅ፣ ማታ እስከ 3 ሰዓት ድረስ ቤት ውስጥ ከልጆች ጋር ኬክ ስትቆርስ የነበረች ልጅ፣ እስከ ሌሊቱ 6 ሰዓት ከቤተሰቦቿ ጋር በሰላም ስታወራ የነበረች ልጅ፣ እንዲሁም ከፋሲካ በኋላ ሽምግልና አስልካ ባሏ አድርጋ አብራው ለመዝለቅ ያሰበች ልጅ ሌሊት 10 ሰዓት ላይ ተነስታ ራሷን ከአምስተኛ ፎቅ ከሰከሰች የሚለው ሀሳብ ታማኒነት የለውም። ሳይንሱም ቢሆን እንደሚለው ከሆነ ብዙ ጊዜ ሴቶች ራሳቸውን በእንደዚህ አይነት ዘግናኝ ሁኔታ ሊያጠፉ እንደማይችሉ ነው። መልካቸውን በሚያበላሽ፣ አካላቸው ላይ ጉዳት በሚያደርስ መልኩ ራሳቸውን ለማጥፋት በፍጹም አይደፍሩም። ስለዚህ ይህ ጉዳይ አሁንም ቢሆን ጥያቄን የሚያስነሳ ነው። በጥፊ ተመታ የበለዘው ፊቷና ረዥም ሰዓት በማልቀሷ ያበጠው አይኗ ሌላ ተጨማሪ ምስክር የማያስፈልጋቸው በቂ ማስረጃዎች ናቸው። ልጅቷ እኮ ስትታይ ከ45 ኪሎ የማትበልጥ፣ ለመምታት አይደለም ለማየት እንኳን የምታሳሳ ፍጥረት ናት። እንግዲህ ምን አይነት ጭንቅላት የተሸከመ ሰው ቢሆን እንደሆነ አልገባንም እሷ ላይ እጁን የሚያነሳው። ማህበረሰባችንም ቢሆን መምታትን እንደ ጀብድ፣ እንደ ጀግንነት፣ እንደ ወንድነት፣ እንደ ወንድነት መለኪያ፣ እንደ የፍቅር መገለጫነት ከመቁጠር አልተሻገረም። መመታትንም ቢሆን ልክ እንደ ለፍቅር የሚከፈል መስዋዕትነት፣ የፍቅር መገለጫነት፣ ቢወደኝ ነው እንጂ ባይወደኝ ኖሮ አይመታኝም ከሚለው የዘቀጠና የበሰበሰ አስተሳሰብ አልተላቀቅንም። በአስመሳይ ባልንጀሮች መሃል ሆና ስቃዩን ችላ ቁስሏን በልብስ የሸፈነች ነገን አላሚ፣ ህመሟን በፈገግታዋ የደበቀች ምስኪን፣ በሰው ተከባ ብቻዋን የቃተተች አሳዛኝ ነፍስ። አይ ያች ቀነኒ፣ ያለ ቀኗ ቀን የጨለመባት፣ ያለ ጊዜዋ የጠፋች መብራት፣ በባልንጀሮቿ ሁለቴ የተከዳች ፍጥረት። አይ ያች ቀነኒ፣ አይ ያች ቀነኒ። የልቤን ስብራት በጥርሴ ልደብቅ፣ ችግሬን ጉዳቴን ማንም ሰው እንዳያውቅ እንዳለች ሳትናገር ሳታዋየን ቀና ላትል ላትመለስ ጥላን ሄደች። አይ ያች ልበቀና፣ አይ ያች ቀነኒ።